ሰላም ወገኖች፣ እንዴት ናችሁ? ሰላማችሁ ብዝት ይበል። በድንግል ማርያም ስም ሰላም ብያለሁ። እንትኔስ like subscribe በማድረግ አትርሱ። ከምር የምላችሁ ሁሉም ነገር ነው። እመቤት ምንድን ነው ደስተኛ የሚያደርጋት? ደስተኛ አንደኛ ሙሉ ጤንነቴ ከእግር እስከ ጫፍ ስለሰጠኝ እግዚአብሔር ይመስገን። ሁለተኛ ሙሉ ጤንነት ያላቸው ቤተሰብ ስላሉኝ ዛሬም ነገም ሲቀጥል ደስተኛ ነኝ። ምክንያቱም ሙሉ ጤነኛ ሰው ያለው ሰው ቤተሰብ ሁል ጊዜ አንድም ሀሳብ የለብኝም። ሲቀጥል ደግሞ ምርጥ ወንድ ልጅ አለኝ። አቤት የሱ ስጦታ! እግዚአብሔር አምላክ የተመሰገነ ይሁን። በዚህ በዚህ የኔ ደስታ ወደር የለውም። ደግሞም ከፍቶኝ አላውቅም አላለም። ይከፋኛል፣ ሀዝናለሁ። ሀዘኔን ራሴ የምፈታበት አለኝ። ያ ደግሞ ካመረ ምርጫችሁ ሲከፋችሁ ስታዝኑ ነገሮች ለማዋየት ስትፈልጉ ለማን ነው የምታዋዩት? ከቤተሰብ አካል ለእህት፣ ለወንድም፣ ለእናት ወይንስ ለአባት? እኔ ግን እንገራችሁ የመረጥኩት ለአባቴ ነው። አባቴ ለእኔ ማለት የኔ የህይወቴ የመጀመሪያው ምዕራፌ ነው። ለአባቴ ነው የምወየው። አባቴ ይሄን ይሄን ላድርገው ስለው ስህተቶችን አይተሻቸው ይለኛል። አባቴ እንደዚህ እኮ ብሎኛል ካሉት ስለምታሸንፊያቸው ይለኛል። አባቴ ይህን እኮ አደረግ ስለምትበጫቸው ነው የሚለኝ። አባቴ ለእኔ ምን ነው? ሞራሌ ነው። እኔ ምርጫዬ ከአባቴ ጋር ነው። አባት ማለት ምን ማለት ነው? ለእኔ ብዙዎች የአባታችሁ ፍቅሮች አባቴ ለእኔ ፍቅር የሚለው ቃል አይገልጠውም፣ ወይንም የኔ አባት ማለት። ስለዚህ አባቴ ለእኔ ሁሉ ነገሬ ነው። ጓደኛዬ፣ አባቴ፣ ወንድሜ፣ አጎቴ ነው ለእኔ አባቴ ማለት ነው። ስለዚህ ምስጢረኛ አባቴ ነው። እዚህ ጋር አንድ ጭንቀት ወይንም ሀዘን ተሰማኝ አባቴ ካልኩት ለቀቀኝ። የኔ ደስታ እዚህ ጋር አንድ ሰው ምን ይለኝ መሰላችሁ? ተቆጥቼ ወይም ተናድጄ ስልክ ተዘጋው፣ ቆይ ካርድ እንግዛና እንስጣት፣ ምክንያቱም አባቷን ካወራኝ ከኛ ጋር ሙያ ሙሉ ደስተኛ ናት እባላለሁ። ችግሬ ለአባቴ ካወራሁ ዛሬም ነገም ደስተኛ ነኝ። እናንተ ማመረጣችሁ? እኔስ አባቴ መረጠው። እዚህ በ comment አስቀምጡልኝ። ስለዚህ ዛሬም ነገም ደስተኛ ሆንኩበት የአባት ምክር፣ የአባት አባቴ እንደዚህ እንደዚህ ስላደርግ ነው፣ እንደዚህ እንደዚህ ስታደርጊ መስመሮችን ያችለኝ አባቴ እኔ እንዲህ እኮ ላደርግ ነው ስለው ማለት ነው። እንዲህ ደግሞ በጣም ተናድጄ ማለት ነው አይሆንም ስለው ልጄ ይለኛል። አቤት ብዬ ከተቀበልኩት ነገሮችን ሁሉ ነገር እስኪ በአንድ አድርጊያቸው፣ ቆሻሻ በአንድ ሲጀመሩማ ለመታፈስ የሚመቹት ይለኛል። አዎ አዎ። ስለዚህ ነገሮችን በአንድ አድርጊና ትንታኔ ትሰጫቸዋለሽ። ስለዚህ ያለፈውን ነገሮች እየለቀምሽ ልብሽን አታሳምሚ። እስኪ ወደ ኋላሽ ጥያቸው ይለኛል። ካለፉሽ ጋር ከመጡ የውስጥ ሰው ከሆነ አንድ ጋር ግን ጀሚና ያንን ጊዜ ለማሰር ይመችሻል ነበር አባቴ። ትክክል ነው ዛሬ ነገ። ስለዚህ የደስታ ምንጭ ከቤተሰብና የመጀመሪያው ደግሞ እድሜ ይስጠው ብላችሁ አባቴ ነው የምፈልገው። እድሜና ጤና ይስጥልኝ አባቴ። ነገም ዛሬ እምወደው በአጋጣሚው አባቴ እወድሃለሁ፣ እድሜና ጤና ይስጥህ። ብዙ ነገር ነው ያስተማርከኝ። ትምህርት ባልገባ ትምህርት ባልማር ያንተ ትምህርት ይበልጠኛል፣ ያንተ ምክር። ላገባ ደወልኩለት። እንደ ሌሎች አባት አይደለም። ታውቂዋለሽ አለ። እኔ አላውቀውም፣ ምክንያቱም እዛ ነው በስልክ ነው ያወቅሁት። ደስታሽን ነው የምፈልገው። እስኪ ቆይ ከወንድሞቼ ጋር ልመካከር አለኝ። ወይ አባቴ እኔ እናንተ ብንፈታ አይበልጥም አልኩት። ቆይ እስኪ ልጄ፣ ከዛ ቀጠሮ ተያዘ። አባቴ ልጅ አለኝ የመጨረሻ ቃል ደስታሽን እንጂ ሐዘንሽን አልፈልግም አለኝ። አያችሁ አባቴ ለእኔ ሁል ጊዜ ደስታዬን እንጂ ሐዘን አይፈልግም። አንድ ቀን የፈለግኩትን ነገር ተከልክዬ አላውቅም። አንዲት ቀን አደርገዋለሁ ካለው አድርጊው ነው የምባለው። በርቺ ጎበዝ ነው የምባለው። እንዲህ እንዲህ ላድርጋት አድርጊው ነው የምባለው። የእናንተስ ቤተሰብ ወይንስ እናንተ የምትመርጡት ወገን? በዚሁ በአጋጣሚ ላይ እማነሳት አንድ እህት አለች። እህቴ ጤንነቷን ስትሆን ነው ፈልገው ልጄን እንደ ልጅ አድርጋ የምትኖር። ስለዚህ ምክንያቱም ሁሉ ነገር ብርታቴ ናቸው። ወደ ሀገርሽ እኮ ገብተሽ አባቴ እንደዚህ ይለኛል፣ ልጄ ወደ ሀገርሽ እኮ ገብተሽ ይሄን ብታደርጊ እኮ ይሄ ይሆንልሻል፣ ነይ ልጄ ተይ ስደት ይበቃሻል። አባቴ ይህን ልስራ ካልሽሽ እዛው የማን ምርቃት ነው? የአባቴ፣ የምወደው አባቴ ነው። አባቴ አይደለም ጓደኛዬ፣ እደግምላችኋለሁ። አባቴም አጎቴም እህትም እናትም ሆኖ አባቴ ነው። ስለዚህ ይህን ስላቸው ቤተሰብ የሚመስል ሙሉ ቤተሰብ አለ። አምስት ወንድም ሁለት እህት ያለኝ ሴት ነኝ። ስለዚህ በዚህ ሁሉ ጊዜ እኮራለሁ፣ ምክንያቱም ሙሉ ቤተሰብ ስላለኝ እግዚአብሔር ይመስገን። ይህን ነው የምለው። እናንተ ምርጫችሁን የምትመርጡበትን መንገድ አሳውቁ comment ላይ። Like share ማድረጋችሁን ስለማትረሱ። እመቤት አሰግደው እባላለሁ። ተወልጄ ያደግኩት በሰሜን ሸዋ ይፋት ወረዳ። ስለዚህ በአዲስ ቪዲዮ እንገናኝ።